አዳኤል የግብፅ ቅዠት። ደራሲ እርቂውን በላይነህ፣ ተራኪ አምነን ዮሴፍ። ጥር 28 2004 ዓ.ም ጎጃም ዳንግላ በጉዞ ላይ አመሻሽ 11 ሰዓት። የከርሰ ምድር ጥናት ባለሙያው ሀቬስ ከሎደር ኦፕሬተሩ ጎን ቆሞ ትዕዛዝ ይሰጣል። የአባይ ምንጭ ዙሪያ ቁፋሮ 90% ደርሷል። ኤሉዛይ ሰማይን ደግፋ የያዘች ከምትመስለው ግሽ አባይ ተራራ ግርጌ ተቀምጣ ትመራመራለች። በቀለበቷ ዙሪያ ጥረቷ የቀለበቷን መነጋገሪያ ዘመናዊነትን በማላበስ ሁለቱን የቦታ ተራራዎች በቀጥታ ማገናኘት ነው። የሞባይል ባህሪ ማላበስ። ፍራኦል ወረቀት ላይ ያሰፈረውን የኪሩቤልን ሰይፍ ለመቆጣጠር የሚያስችለውን የሶፍትዌር ቀመር እየለቀመ ወደ ላፕቶፕ ይገለብጣል። ሌሎቹ ባለሙያዎች በሚያገባቸውም በማያገባቸውም የሥራ ክዋኔ እየተሳተፉ ወደ ገነት የሚደረገውን ሩጫ ያፋጥናሉ፣ ከሀዳስ በስተቀር። ሀዳስ ለማረፊያ በተዘጋጀው ጊዜያዊ መጠለያ ውስጥ ተኝታለች። የተኛችው አሞኛል ብላ ቢሆንም ዓላማዋን ለማሳካት የዘየደችው መላ ነበር። ኢዛና የጣለባትን እምነት ተጠቅማ መረጃዎቹን ልትበረብር ወደ መኝታ ክፍሏ አመራች። ላፕቶፑን ከፍታ አስፈላጊ የሆኑትን መረጃዎች ተመለከተች። መጀመሪያ ያገኘችው ብሔራችን ሀበሻነታችን፣ ሀበሻነታችን ኩራታችን በሚለው ጽሑፍ ስር የተቀመጠውን መረጃ ነው። አለፍ አለፍ እያለች አነበበችው። ቀድሞ ከምታውቀው የሁለቱ ወጣቶች አስተዳደግ ምንም የተለየ ነገር የለውም። ሌሎቹንም ገጾች ተመለከተች። የኢሉዛይን መቀላቀል ከመግለጻቸው ያለፈ ፍንጭ አይሰጡም። ሌሎቹን ገጾች አነበበች። የሚጠቅም ነገር ያገኘች መሰላት። ሶስቱ ወጣቶች ከኢትዮጵያዊነታቸው በፊት ምንም ማስቀደም እንደሌለባቸው የገቡትን ቃል ኪዳን ይዘዋል። ሲዱ ላይ ላከችው። ሌላ መረጃ ፈለገች፣ አገኘች። ሁለተኛው የስራውን ተግባራዊነት እንቅስቃሴ በሚጀመርበት ቦታ ላይ የሚደረገውን የባለሙያዎች የሥራ ዕቅድና ወደ ገነት ለመግባት የሚያስችሉት ተፈጥሯዊ መንገዶችና ሰው ሰራሻዊ ዘዴዎችን የያዘ ነው። ኢዛና በዝርዝር ስለነገራት ታውቀዋለች። ለማያውቁት ለማድረስ ኮፒ ያደረገችው። ሶስተኛ ፈለገች፣ አሁንም አገኘች። አነበበችው። ለከፍተኛ የመንግስት ባለስልጣናት ይፋ የተደረገው አንድ ዛፍ ለ1 ሚሊዮን ዜጋ ፕሮጀክት እቅድ ነው። እስከ መጨረሻው አነበበችው። ለባለስልጣናቱ ከተገለጸላቸው ውጪ የተለየ ነገር አላየችም። ባይጠቅምም አይጎዳም ብላ ወደ ሲዲው ገለበጠችው። አራተኛውን አገኘች፣ አነበበችው። አዲስ አበባ ጁፒተር ሆቴል እያሉ የሰረቀችው ለውጭ ድጋፍ አድራጊ ድርጅቶች የቀረበው ፕሮጀክት ፕሮፖዛል ነው። አምስተኛ ፈለገች፣ አገኘች፣ አነበበችው። ድህረ ግኝት የሚል ጽሑፍ መጀመሪያው ገጽ ላይ ሰፍሮበታል። የሚቀጥለውን ገጽ ገለጠች። የምትፈልገው መረጃ ይሄ ነው። ደስታ እንደ ሕፃን ልጅ አስፈነደቃት። በደቅደቁ እንደተለቀለቀች ባዝራም አስቦረቃት። ኤፍሮን መኪና ውስጥ ወንበር ተደግፎ እንደተኛ በጭንቀት ይባትታል። አጠገቡ ያለችዋ ቆንጆ እየቃዠ እንደሆነ ገባት። ልትቀሰቅሰው ፈለገች። ብቀሰቅሰው ይጋባብኛል ብላ ፍርሃት ስላደረባት ተወችው። የማንንም ጉንተላ ሳያስፈልገው ነቃ። ሲነቃ በህልም የነበረው ጭንቀት አልለቀቀውም ነበር። ሀዳስ ድህረ ግኝቱን ሚስጥር ማወቅ የለባትም። በህልም ያየው እስካሁን በውን ያልሆነ ከሆነ ጥንቃቄ እንዲያደርግ ለኢዛና ደወለለት።
ስልኩ ይጠራል፣ አይነሳም። ኤሉዛይ ጋር ደወለ። ተነሳ። ሄሎ። ምላሽ የለም። ኤሉዛይ አናግሪኝ ባክሽን። ማንነትን ላጣራ ብዬ ነው ኤፊ። ኢዛና ነበር። ስልክህን ለምን አታነሳም? ኤሉዛይ ጋር ነው። እሷስ ብትሆን ለምንድን ነው የማታነሳው? አዝናባለች እኮ ኤፊ። እሺ አጠገብ ማን አለ? ሁሉም ከሴቶቹ በስተቀር። ከሴቶቹ በቀር ማለት? ኤሉ የቀለበቷን መነጋገሪያ ዘመናዊ ለማድረግ የምታደርገው ምርምር ለመስራት ከኛ ራቅ ብላለች። ሀዳስስ? ተኝታለች አሟት። በህልሟ አይቷታል። ላፕቶፑስ? ማረፊያ ክፍሌ ውስጥ ነው። God damn it! እንዴት እንደዚህ አይነት ስህተት ትሰራለህ? ኢዛና፣ ኢዛና፣ ላፕቶፑን ከእጅ አትለይ ብዬ ነበር። ችግር የለውም ብዬ። God damn it አትበል፣ ችግር የለም አትበል። ላፕቶፕ ውስጥ ያሉት መረጃዎች በአሁን ሰዓት በሀዳስ እየተበረበሩ ናቸው። ኤፍሮን ትንፋሹ ቁርጥ ቁርጥ አለ። ተሳፋሪው በአይኑ የሚሰማ ይመስል አፍጥጦበታል። ሀዳስ አንተን የምታግዝ ሳትሆን አንተን ለመሰለል የተመለመለች ሴት ነች። ምንድን ነው የምታወራው? God damn it የምትሰማውን ነዋ። በፍጥነት ሄደህ ካልደረስክባት መረጃውን ይዛው ትሄዳለች። የኢዛና ድምፅ ጠፋ። ሰምተኸኛል? አዎ፣ ግን God damn it አንተ ሰውዬ አፍራሽ ቃላት አትጠቀም። ይቺ ልጅ የጀርባዋ ማንነት ሳይታወቅ በእምነት ብቻ እኛን መቀላቀል የለባትም ነበር። አንተ ግን አትሰማም። ኤፍሮን ቁጣውን ለመቆጣጠር ሞከረ። ለስለስ አለ። ኢዛ፣ ዓላማዋ አንተን መጉዳት ነው። ነገር ግን ባላሰብከው መንገድ ትጠቀምብሃለች። ጉዳት እንዳታደርስባት። ኢዛ ሰማኸኝ? ሰምቼሃለሁ። ፈጥነህ ሂድ። ያልኩህን በማስተዋል አድርግ። ኤፍሮን ስልኩን በዘጋበት ፍጥነት ሐሳቡ ተቀየረ። ከኢዛና ወደ ኤሉዛይ። የአባይን በረሃ እስከሚወጣና ለምሳ ደጀን ከተማ ላይ እስከሚወርድበት ጊዜ እንቅልፍ ከወሰደው በኋላ ያየውን ለማስታወስ ሞከረ። ከልቧ እያወጣችው ነው፣ እየጠላችው። ተበሳጨ። መጠላቱን ጠላው። ስልክ አለማንሳቷ ደግሞ ከሱ ጠማማነት በላይ የእሷ እንደሚበልጥ አረዳው። እሷ ከቆረጠላት ከሱ በላይ መጥላት ትችላለች። ጥር 28 2004 ዓ.ም፣ ጎጃም ሰከላ፣ አመሻሽ 11 ሰዓት ከ20። ችግርም መኖሩን የነገራቸው ሌሎች ባልደረቦቹ ከኋላው ሆነው ሽቅብ ይሮጣሉ። ኢዛና ሀዳስ እየሰለለችው መሆኑ ስለሰማ ብቻ ምህረት እንደማያደርግላት እየዛተ ነበር የሚሮጠው። መጠለያው አካባቢ ደርሶ ሲመለከት በሩ ተከፍቶ አየው። ገብታ እየበረበረች መሆኗን በመገመት መጠለያውን ለመስራት ተቆራርጠው ከተጣሉት ቆርቆሮዎች አንዱን አነሳ። በቆርቆሮ አንገቷን እንዴት እንደሚቀረድደው እያሰበ ወደ ክፍሉ ተራመደ። በር ላይ ደርሶ ቆመ። ምን እንደምታደርግ ለማየት አሾለቀ። የሚያየው እንቅስቃሴ የለም። ዘው አለ። የለችም። ሮጦ ወደ በታተነቻቸው ወረቀቶቹ አመራ። ከጦማሩ በቀር በቦታው ያገኘው ምንም ነገር የለም። በልብስ የሸፈነው ላፕቶፑን ለማየት ልብሱን ሲያነሳ የደረቀ እንጨት መሰለ። የለም። እንከተላት። ዘሩ እየሮጠ ተመልሶ ወጣ። ኢዛና በፍዛዜና ድንዛዜ ውስጥ ሆኖ ምን ማድረግ እንዳለበት ሲያስብ ቆይቶ ዩሱፍ በዚያ እንዲቆይ አድርጎ ዘሩን ተከተለ። ምሽት 1 ሰዓት ከ20።
መንገድ እያሳበረች በፍጥነት የምትራመደው ሀዳስ አምቢሲ ወንዝን ተሻገረች። የፊቷን ብቻ ሳይሆን የኋላዋንም ታስባለች። የምትደርስበትን ብቻ ሳይሆን የተነሳችበትንም ዞር እያለች ታያለች። ጨለማው ጨሌ በምታሰካው ጨረቃ ኃይሉ በመዳከሙ እንቅፋቶቿን ለማየት አላዳግታትም። ነገር ግን ሌላ እንቅፋት ገጠማት። ድምፅ። ድምፁ የሚመጣበትን አቅጣጫ ለማየት ሞከረች። ወደፊቷ ስታማትር ሁለት ሰዎች አየች። ባለችበት ቁጭ አለች። በተቀመጠችበት ፍጥነት መንፏቀቅ ጀመረች። በቀኝ በኩል ባለው ፈፋ ውስጥ ገባች። ፈፋው ውስጥ ባሉት ቅጠሎች መሃል ዕቃዎቿን ሸጎጠቻቸው። ድምፁም እየቀረባት መጣ። ሽጉጧን ከወገቧ አውጥታ እልፍ ብላ ተቀመጠች። ያንተ ችግር ሰው ማመን ነው። እንግዲህ ሰይጣን አታምን። ሰው ካላመንክ ማንን ታምናለህ? ሰው እኮ ከሰይጣንም የሚብስበት ጊዜ አለ። በድምፃቸው ለየቻቸው። የሁለቱንም ማንነት አልተሳሳተችም። እሷን ፍለጋ ተሰማርተው ሳያገኟት የተመለሱት ኢዛናና ዘሩ ናቸው። አልፈዋት የሄዱት በአቋራጭ መንገድ በመጓዟ እንደሆነ ገመተች። ልክ ነበረች። ሀገሩን ስለማታውቀው አቋራጭ አትጠቀምም ብለው በማመን እነዘሩ የክትትል ሩጫቸውን ያደረጉት በመኪና መንገዱ ላይ ነበር። አተዋት በሚመለሱበት በዚህ ጊዜ እንኳን አቋራጭ የሚጠቀሙት ከዋናው መንገድ ሳይርቁ ነው። ልክ እንዳሁኑ። በተደጋጋሚ ተጠንቀቅ ብያለሁ። አንተ ግን ጥቂት መጠራጠር ትልቅ እምነትን ትሸረሽራለች እያልክ የኔም መጠራጠር ቦታ ሳስተው ቀረ። የምጠረጥረው ክፉ ስታደርግ እኮ ነው። እኔ ክፉ አላደረግኩኝ፣ ክፉ አላሰብኩኝ። ክፉዎች በበዙበት ዓለም ደግነት ቦታ የለውም እባክህ። ኢዛና ቃሉ ጭንቅላቱን ቆረቆረው። ቆመ። የቆመው ሀዳስ ባለችበት ፈፋ ትይዩ ስለሆነ ሽጉጧን ጠበቅ አድርጋ ያዘች። ሊኖረው ይገባል ዘሩ። አሁን ባይሆን ወደፊት። መቼ ወደፊት? አንተ ስትነግስ? ዘሩ በምጸት ፈገግ ብሎ ጠየቀው። ኢዛና እንደሚነግስ አልነገረውም። ማወቁ ግራሜም ስጋትም ጫረበት። ሀዳስ ነች የነገረችኝ። ኢዛና ሐሞቱ ፈሰስ አለ። በእምነት የነገራትን ሁሉ እንደነገረችው አሰበ። የምትነግሰው ጦማሩ ላይ በሰፈሩት ሕግጋት መሰረት ነው። አምኛት ነበር የነገርኳት። ሀዳስ ይህንን ስትሰማ ጁፒተር ሆቴል ውስጥ እምባውን ስታይ የተሰማትን አይነት ስሜት ከምትስበው አየር ጋር በአፍንጫዋ ገብቶ በሁለመናዋ ናኘ። ለሀገሩ ያለውን ፍቅር ስታስብ ደግሞ ሽጉጡን የጨበጠ እጇ አቅም አጣ። የምታምነው ከከዳ፣ የወደድከው ከጠላ፣ የቀረብከው ከራቀ የምትመካው በማን ነው? ሰው ያገኘው መስሎኝ ነበር። ኤፍሮን ሲተወኝ ባዶነት ሲሰማኝ ሰው መስላኝ የልቤን ነገርኳት። ዘሩ፣ እኔ ሰው ስወድ እቀርባለሁ። ከቀረብኩ ውስጤን ከፍቼ ያሳያለሁ። ስለማምን የምቀርበው ሰው ግልጽ እንዲሆንልኝ ራሴን እገልጻለሁ። ግልጽነት መተማመን ያለበት ወዳጅነትን ይመሰርታል ብዬ ስለማስብ ያቆሙትን ጉዞ ቀጠሉ። ሀዳስ ከጫንቃዋ ቀንበር እንደወረደለት በሬ ጭንቅላቷን አርገፈገፈች። የከበዳት ጥላ ተነሳላት። ወደ ውስጧ የገባው እንግዳ ስሜት ግን አልያዝ አልጨበጥ አላት። አንገቷን አስግጋ ስትመለከት ዘሩ ወደፊት መሄዱን ትቶ ቆመ። የመንግስትን ቁልፍ ቦታ በያዙ ሰዎች ተቀጥራ እንደምትሰራ በደንብ አውቅ ነበር። ልብ በል፣ ይሄ ማለት ኢህአዴግ አሰማራት ማለት አይደለም። እንዴት? ሰዎቹ ለማን ነው የሚሰሩት? በኢህአዴግ ለሚመራው መንግስት አይደል እንዴ? አይደለም፣ ለራሳቸው ነው። እነዚህ ሰዎች በኢህአዴግ ስም የመንግስትን ጥቅም እናስከብራለን በሚል እንቶ ፈንቶ ወሬ የራሳቸውን ፍላጎት ለማሟላት የሚጠሩ ሆዳሞች ናቸው። እነዚህን ሆዳሞች በሁለት ከፍለህ ልታያቸው ትችላለህ። አንዳንዶቹ ባላቸው ላይ ለመጨመር የሚስገበግቡ ሲሆኑ፣ ሌሎቹ ደግሞ ያላቸውን ላለማጣት የሚሰጉ ናቸው። የእነዚህ ሰዎች ስጋት የሚመነጨው ኢህአዴግ ከስልጣን ከወረደ እኛም ከስልጣን እንወርዳለን፣ ከስራ እንባረራለን የሚል ነው።
ይሄ እንዳይሆን ደግሞ ለድርጅቱ ስጋት መስለው የሚታዩቸውን አካላት በሙሉ ለማስወገድ ይንቀሳቀሳሉ። ይሄ እነሱ እንጂ የኢህአዴግ መንግስት ችግር አይደለም። እንዴት እንዴት ነው የምታወራው? ህጉ ትክክል ነው ወይም አይደለም የሚለው እንዳለ ሆኖ ኢህአዴግ በህግ የሚንቀሳቀስ መንግስት ነው። ሙስና አትስሩ፣ ሰው አትግደሉ፣ ድሃ አትበድሉ ብሎ ለፍልፏል። በህገ መንግስቱ ላይም አስሯል። እነዚህ ሆዳሞች ግን ራሳቸውን ለማኖርና ከፍ ለማድረግ በህዝቡ ላይ በሚፈጽሙት በደል እንዲጠላ አድርገውታል። ሀዳስና ከጀርባ ያሉ ሆዳሞችም የእነዚህ ወገን ናቸው። ዘሩ ካድሬ ካድሬ ሸተትከኝ። እውነት መናገር ካለብኝ ካድሬ የሚያሰኘኝ ከሆነም አንተም ካድሬ ነህ። የአንዳቸው አይን የአንዳቸውን አይን በጥልቀት መረመረ፣ ውስጣቸውን በረበረ። ይዛ እኔ ኢህአዴግን በሌሎች መነጽር የማይ አይደለሁም። የሌሎቹ መነጽር ጠንካራውን ወይም ደካማውን ጎን ብቻ እየመረጠ የሚያይ ሲሆን የእኔ ግን ሁለቱንም ያያል። እድሜውን ለማራዘም አንዱን ከሌላው እያጋጨ ከሚኖርበት ስህተት ጀምሮ እስከ ሰራቸው መልካም የልማት ስራዎች ድረስ። ዘሩ ነገሩን ቆም አደረገና ፋታ ወሰደ። በነገራችን ላይ ኢህአዴግ በእነዚህ ሆዳም ጀሌዎቹና በራሱ ድክመት የሚንኮታኮትበት ጊዜ ሩቅ እንዳልሆነ እየተሰማኝ ነው። ኢዛና ባልገባኝም ስሜት አየው። ገዳማትና ገዳማውያንን፣ እስልምናና እስላማውያንን መጋፋት ብሎም ማስከፋት፣ የሃይማኖት ተቋማትን ለፖለቲካ ጥቅም ዘብ እንዲቆሙ ለማድረግ መሞከር የውድቀቶች ሁሉ ምንጭ ከፍ ብሎም ራስ ነው። ኢህአዴግ የውድቀቱን ገመድ በገዛ እጁ እየጎተተ እንዳለ እየታየኝ ነው። ዘሩ ምን አለ በለኝ። አይኑን ከዋልደባ ገዳም አባቶቻችንና ከሙስሊም ወገኖቻችን ላይ ካልነቀለ ያልኩ መሆኑ የግድ ነው። ኢዛና የዘሩን ንግግር ባንክሮ ሲሰማ ቆየ። ማን ያውቃል፣ አንተም መሪ የምትሆነው ከዚህ ውድቀት በኋላ ሊሆን ይሆናል። እውነቴን ነው የምልህ። ተሳሳቁ። ዘሩ አይኖቹን ከኢዛና ላይ ነቅሎ ወደ መሬት ሲወረውር አንድ ነገር አየ። ኢዛናን ጠቅሶት ቁጢጥ አለ። በሌባ ጣቱ እየጠቆመ አሳየው። መንገዱ ልም አፈር ላይ ኮቴ አለ። ኮቴውን በደንብ አስተዋለው። የሴት ነው። አፈሩ ላይ 37 የሚል የጫማ ቁጥር ታትሟል። የማን እንደሆነ ያውቃል። የእሷን ብቻ አይደለም የሁሉንም ያውቃል። ማወቁን ግን ማንም አያውቅም። ኮቴውን መከተል ይኖርብናል። ድካሙ ነው እባክህ ትርፉ። ኢዛና እስከ አምቢሲ ከተማ ድረስ ተከትለዋት ስላላገኟት ተስፋ ቆርጠዋል። ለዚህ ነው ኮቴ እየተከተሉ መፈለግ ያልተዋጠለት። ግድ የለም ይሄ ጫማ ያዳስ ነው፣ እንከተለው አለ ዘሩ። በጨረቃዋ ብርሃን እየታገዘ በአይኑ ኮቴዋን ያያል፣ ባፊንጫው ጠረኗን ያሸታል። ኮቴውን አትሞ ያስቀረው የመንገድ ልም አፈር በሳር ተተካ። ዘሩ ሌላ ኮቴ አመላካች ልም አፈር እስከሚያገኝ ድረስ ፍጥነት ጨምሮ ተራመደ። ኢዛናም ተከተለው። ሀዳስ ያለችበትን ቦታ አለፉ። ዘሩ ሳር የለበሰውን መንገድ ጨርሶ ልም አፈር አገኘ። አጎንብሶ ማየት ጀመረ። አይኑን ሳይነቅል ቀስ እያለ ተራመደ። 10 ደቂቃ ያህል ፈጀ። ምንም ምልክት አላገኘም። ወደዚህ አልመጣችም። እና የት ሄደች? እዛው ኮቴ ያቆመበት አካባቢ። ኢዛና ለድካሙ አዘንለት። የግዱን ፈገግ ለማለት ሞከረ። በትርፍ ጊዜ ፖሊስ ነበርክ እንዴ? የአገሬን እንቅፋት ከመንገድ ላይ ለማንሳት የግድ military መሆን አይጠበቅብኝም። ዘሩ ሮጥ ሮጥ እያለ ተመለሰ። ተከተለው። የመጀመሪያው ቦታ ላይ ደርሰው ቆሙ። ዘሩ የሄደችበትን ለማወቅ ድጋሚ ዝቅ ብሎ አየ። በእርግጠኝነት እዚህ ፈፋ ውስጥ ገብታለች። መሸሸጊያዋም ይሄ ብቻ ነው። ዘሩ ትልቅ ጭንቅላቱን የሚበልጥ ድንጋይ አነሳ። ወደ ፈፋው ተራመደ። በጥንቃቄ ተመለከተ። በፈፋው መግቢያ ላይ የተንፏቀቀችበትን ምልክት አገኘ። ዝቅ ብሎ ተመለከተ። ኮቴዋን አገኘ። ሁለቱም ኮቴዋ የሄደበትን አቅጣጫ ተከተሉ። ላፕቶፑን የደበቀችበት ቦታ ደረሱ። የለችም። ላፕቶፑም የለም። ሌላ ኮቴ ፈለጉ። ከፈፋው ወጥታ መሄዷን የሚያመላክት ኮቴ ያገኙ። ተከተሉት።
የዘየደችው መላ ሰርቷል። ዘሩና ኢዛና ኮቴዋን ፍለጋ ካለችበት ፈፋ አልፈው ሲሄዱ ቅርብ ወዳለው ጫካ እየሮጠች ሄዳ ነበር። ይህን ያደረገችው ጫካ ውስጥ ገብታለች ብለው እንዲገምቱ ነው። ሀዳስ ጫካው ጋር ደርሳ ኮቴዋን በማያትም ድንጋይ ላይ እየሮጠች ተመልሳለች። ዘሩና ኢዛናም ኮቴዋን ተከትለው ሲሄዱ ጫካ ውስጥ ገቡ። ሀዳስ ከተቀመጠችበት ተነሳች። ግራ ቀኝ ተመልክታ ዕቃዋን አነገበች። በእነሱ ተቃራኒ አቅጣጫ ልቧ እስከሚፈስ ድረስ ሮጠች። እነርሱ ደርሰው ወደ ተመለሱበት አምቢሲ ከተማ ኤፍሮን ቲሊሊ ግሽ አባይ ማዞሪያ ላይ ቆሞ መኪና ይጠብቃል። ከምሽቱ 2 ሰዓት ሲሆን ተስፋ ቆረጠ። በእግሩ ለመሄድ ወሰነ። ጠጠራማውን መንገድ ይዞ ተራመደ። ኢዛናን ዛሬ ማግኘት አለብኝ ውሳኔው ነው። ማታ 3 ሰዓት ከ10 ኢዛናና ዘሩ በድካም ዝለው በጀርባቸው ተንጋለዋል። ኤሉዛይ ላፕቶፑ ላይ አፈጠጠች። ጭንቅላቷ መፍትሄ ነው ያለችውን ነገር መፍጠር እንዳለበት አምናለች። ኢዛናም ተስፋ የሚያደርገው የእሷ ጭንቅላት የሚፈጥረው መፍትሄ ነው።
ለእያንዳንዱ project proposal ኮድ ስጠው ብዬ ነበር።
ኤሉዛይ አይኗን ከኮምፒውተሯ ላይ አልነቀለችም።
የ proposal ኡ soft copy ን ስጠኝ እስቲ።
እዚህ የለም፣ አዲስ አበባ ትቼው መጥቻለሁ። አፈጠጠችበት።
ምን አይነት እንዝላልነት ነው እሱ?
ዝም አላት።
Soft copy ቢኖረኝ ጭኜ password ሰጠው ነበር። Password? አሁና እዚህ ላለው soft copy የምሰጠው password እዛ ያለውን project proposal እንዳይከፈት ያደርገው ነበር።
ኢዛና አፉን ይዞ ዝም አለ። ኤሉዛይ የምታደርገው ጠፋት፣ ተጨነቀች።
ለእያንዳንዱ ችግር ስህተት ተጠያቂ አንተ ነህ። አዎ መጠለያውን የሚጠብቅ ቋሚ ሰው ያስፈልጋል ብዬ ነበር። ከዕቃው ይልቅ ጥበቃ የሚያስፈልገን እኛ ነን አልከኝ። ቀን አብረውን ከሚውሉት ወታደሮች አንዳቸው እዚህ ቀርቶ ቢሆን ይህ ሁሉ ችግር አይፈጠርም።
እነሱ እንደማያደርጉት በምን እርግጠኛ እንሆናለን? ጠርጣራው ዘሩ መለሰ። ኤሉዛይ ልትናገር ስትል ኪሷ ውስጥ ያለው የኢዛና ሞባይል ስልኩ ጠራ። አየችው። ሀዳስ ነች። ኤሉዛይ እንደ እብድ አደረጋት። አሽቀንጥራ ወረወረችው። ለጊዜያዊነት ከተሰራው የቆርቆሮ ግድግዳ ጋር ተላተመ። እሷን ያገኘቻት መሰላት። ጊዜያዊ እብደቷ ተነሳ። የምትሰባብራቸውን ዕቃዎች በአይኖቿ ስትቃኝ ኢዛና ብድግ ብሎ ያዛት።
ልቀቀኝ፣ ልቀቀኝ፣ አንተ ነህ እችን የማትረባ።
ማታ 4 ሰዓት ኤፍሮን በረጅሙ ቅልጥሙ ጠጠራማውን የመኪና መንገድ ይጋልባል። ብቻውን ነው። አገሩን ካሁን በፊት መጥቶበት አያውቅም። ከ30 ደቂቃ በኋላ አንድ ወንዝ አየ። ወንዙ ቲሊሊ ከተማን አቋርጠው ከሚፈሱት ሁለት ወንዞች መሃል አንዱ የሆነው ፈጣን ወንዝ ነው። በሕልሙ አይቶታል። ፍጥነቱን ጨመረ። ማታ 4 ሰዓት ከ30 ሀዳስ እነ ኢዛና ተስፋ ቆርጠው እንደተመለሱ እርግጠኛ በመሆኗ በመሃል የመኪና መንገድ ላይ በኩራት ትራመዳለች። ፍርሃትም ስጋትም የለባትም። በልጅነቷ የተጓዘቻቸው የጨለማ መንገዶች የድፍረቷ ምንጭ ናቸው። ገና በ12 ዓመቷ ለምህላ ሌሊት 10 ሰዓት ብቻዋን ወደ ሙድራ ቃሉ ትሄድ ነበር ምንም ሳትይዝ። ዛሬ ግን ባዶዋን ብቻዋን አይደለችም። ሽጉጧ ከቀጭን ወገቧ አለ። ከፍተኛ ድል አድራጊነት ተሰምቷታል። ኩራት፣ ከቁንዲ ከዳሽን ከኪሊማንጃሮ የገዘፈ ኩራት። ነገር ግን ኩራቷ ብዙም አልቀጠለም። መሬት መሬት እያየ ደፋ ደፋ የሚል ሰው አየች። ሰውየው ከተሜ ነው። ልብ ብላ አየችው። ኤፍሮን ነው። ወደ ኋላ ዞር ስትል ከኤፍሮን በቀረበ የቦታ ርቀት ላይ አንድ ሰው ይከተላታል። ባላገር ነው። መፍትሄው አንድ ብቻ መሆኑ ቁልጭ ብሎ ታያት። ሽጉጧን ላጥ አደረገች። ሌሊት 7 ሰዓት ኢዛና ጀምሩን ባጭር ለማስቀረት ሰዎች ታጥቀው ተነስተውበታል። ነገር ግን በቀላሉ የሚበገር አልሆነም። የእሱን ጽንሶች የሚወልዳቸው እሱ ብቻ ነው። የሚሞክሩት ካሉ የማይወልዱትን ምጥ እንደሚያመጡ ያውቃል። ለመውለድ የእሱን ያህል የተፈጥሮ ጸጋና እውቀት ያስፈልጋል። አብሮት ላሉት ባለሙያዎች ይህን ነግሯቸዋል። ጥንካሬው ጥንካሬ ሆኗቸዋል።
መሞት ካለብን እንሞታለን። የምንሞተው በተራው አሟሟት ሳይሆን በሰማዕትነት ነው። ሰማዕትነት መነሻው ጽኑ እምነት ነው። ሰው ካመነበት ነገር ፈቅ አልልም ሲል ይገደላል። ያመነበትና የተገደለበት እውነት ከሆነ ደግሞ ሰማዕትነት ነው። እኛ ከሞትን የምንሞተው ታላቋን አገር ወደ ክብሯ ለመመለስ ሙያዊ ተጋድሎ ስንፈጽም ነው። ይሄ እምነታችን ነው። በእኛ ሞት ኢትዮጵያ ለዘላለም መኖር አለባት። በእኛ ሞት ኢትዮጵያውያን ሕያው መሆን አለባቸው።
እናደርገዋለን፣ እናደርገዋለን። ሁሉም በህብረት ቃላቸውን አጸኑለት። ተደሰተ። ባልደረቦቹ ስራቸውን ምን ያህል እንደከወኑ ለማወቅ ጥያቄ አነሳ።
ፍራኦል፣ ስጋት ተወግዶልሃል?
ፍራኦል የኪሩቤልን ሰይፍ መቆጣጠር የሚያስችለውን ሶፍትዌር ፈልስፎ የጨረሰ ቢሆንም መሰረታዊ የሆነ ስጋት አለበት። ይህንን ስጋቱን ለኢዛና ነግሮት ነበር። ራሱን ባሉታ ነቀነቀ።
እንዴት?
ሰይፉ ከምን እንደተሰራ ማንም ሰው አያውቅም።
ማለት አልገባኝም።
የሰይፉ ማቴሪያል ጠጣር ነው ወይስ ፈሳሽ ነው ወይስ ደግሞ ጋዝ ነው? ዝምታ ሰፈነ። ፍራኦል ሁሉንም ግራ ቀኝ ዞሮ ተመለከታቸው። ሰይፉ የተሰራበት ማቴሪያል ካልታወቀ ሶፍትዌሩ መፈልሰፉ ብቻውን ዋጋ የለውም። ስለዚህ ማቴሪያሉን አይነት ለማወቅ ሰይፉ ማየት ይኖርብኛል። ሀፊዝ ድንግጥ ብሎ አየው።
እንዴት ነው የምታየው? እንዴ ጨብጠ?
ሞት እፈራለሁ። ባልሞት ደስ ይለኛል። በሞትም አልከፋም። በጊዜው መጠለያ ደርሶ ሊገባ ሲል ይትባረክ ያዘው። መታወቂያውን አሳይቶና የመጣበትን ዓላማ ገልጾ ገባ። በግቢው ውስጥ ካሉት ክፍሎች ክፍት ሆኖ ያየው አንድ ብቻ ነው። አሉ ብሎ የገመተውም በዚያ ክፍል ስለሆነ ወደዚያው ተራመደ። በር ላይ ደርሶ ሲያይ ኤሉዛይ ፍራሿ ላይ ተቀምጣ ከላፕቶቿ ጋር ተፋጣለች። አንኳኳ። ቀና አላለችም። ሀዳስ የወሰደችውን መረጃዎች በኮድ ለመቆለፍ ጭንቅላቷን ታስጠብባለች፣ ታስጨንቃለች። በድጋሚ አንኳኳ። ትኩረቷን አልሳበውም። መግባት ይችል ይሆን እንዴ? ኤሉዛይ በጆሮዋ የሰረጸው ድምፅ አጥንቷ ድረስ ዘልቆ ተሰማት። ማመን አቃታት። ቀና ብላ አየችው። ራሱ ነው ኤፍሮን። ፍቃድ ሳያገኝ ገባ። አይኖቿን ወደ ላፕቶፑ መለሰች። ቀዘቀዘችበት። የጋለ ፍቅሯ ላይ ከበረዶ የቀዘቀዘ ውሃ እንደቸለሰበት ያውቃል። ቆመ። ቃላት አላወጣም። ላፕቶፑ ላይ ከማፍጠጥ የዘለለ ተግባር ሳይኖራት ዝም አለችው። ተረበሸች። ኢዛናስ?
ቀጥሎ ያለው ክፍል
እንዲወጣላት ፈልጋለች። አጭር መልስ ሰጠችው። ኤፍሮን ቀስ ብሎ ወጣ። ኤሉዛ ያሳየችው ቀዝቃዛ ስሜት ኢዛናም ጋር እንደሚኖር አመነ። ፈራ ተባ እያለ ተራመደ። ኢዛና ወደ ከርሰ ምድር ጥናት ባለሙያው ገመቺስ ዞሮ አየ። ገመቺስ ቀጠለ። እስካሁን እርጥበታማ አፈር ብቻ ነው ያጋጠመን። የውሃ ምህንድስና ባለሙያው ዩሱፍ ቀጠለ። ቁፋሮውን ውሃ በሚወርድበት መሬት በኩል አለመጀመራችን ስራውን ቀለል አድርጎታል። ዘገየም ብላችሁ እንዳታስቡ። ቁፋሮ ከምንጩ ቢሆን የተጀመረው ውሃው በየአቅጣጫው ይሰራጭና አፈሩን ጭቃ ያደርግብን ነበር። ይሄ ደግሞ ስራውን አሁን ካለንበት እጥፍ ያጓትተው ነበር። ሀቪስ አንተስ? ሀቪስ ወፍራም ከንፈሩን በምላሱ አርሶ ንግግሩን ቀጠለ። አሁን ያለው ልም አፈር ከ2 ሜትር በኋላ በቋጥኝ የተሞላ ይሆናል። ያስቸግራል ብለህ ታስባለህ? በመጠኑ አዎ፣ ጊዜ ይወስዳል እንጂ። ሀቪስ ንግግሩን ሳይጨርስ በሩ ተከፈተ። የሁሉም አይን በሩ ላይ ፈጠጠ። ኢዛና ተነስቶ ሮጠ። ኤፍሮን ክንፉን ዘርግቶ ተቀበለው። ተቃቀፉ። ባለሙያዎቹ በየፊናቸው ለመሰማራት ቱታቸውን ለብሰው ወጥተዋል። ኢዛናና ኤፍሮን ብቻቸውን በክፍል ውስጥ ቀርተዋል። ኢዛና አይኖቹን ባለመንቀል ኤፍሮንን ያያል። በተቃራኒው ኤፍሮን ጥፋተኝነት ተሰምቶት አንገቱን ደፍቷል። የተውከኝ መስሎኝ ነበር ኤፊ፣ የጠላኸኝ መስሎኝ ነበር። ኢዛና ጉሮሮ ላይ ሲቃ ሲንከባለል የሰማው ኤፍሮን ቀና ብሎ አየው። ኢዛና ኳስ የሚያካክሉ እምባዎቹ ጉንጩን እየገመሱ ወረዱ። ለምንድን ነው የምታለቅሰው? ደስ ብሎኝ። ኤፊ፣ አንተ እኮ ነው የመጣህልኝ።
አንተ ለዚህ ደስታ እምባ አይነስም?
እንደ ኤሉ ተለውጠ ስላልጠበከኝ አመሰግናለሁ። ዝምታ ሰፈነ። ግን እንዴት መጣ ኤፊ? እንደመጣሁት። ኢዛና ጥያቄው ስህተትነት ያለው መስሎ ስለተሰማው አስተካከለው።
እሺ ለምን መጣ?
መስዋዕት ልሆን። ኢዛና ጭንቅላቱ በብረት ዘነዘና የተተረተረ ይመስል ለሁለት ተከፈለ። ኤፍሮን ኤሉዛይ ስለተጠመደችበት ስራና ስለተፈጠረው ችግር ሲነግረው እየሮጠ ወደ ክፍሉ ሄደ። አጣት። ተቅበዝብዞ ዞር ሲል አያት። ተከተላት። ኤሉዛይ በኤፍሮን ፍቅር መብከንከኗን ትታለች። ወጥቶላታል። ኤፍሮን በእውነትም ሆነ በውሸት በአንድ ነገር ካመነ እንደማይመለስ ሁሉ እሷም ጠልታ መውደድ አትችልም። ወደ ለመደችባት ተገናማ ቦታ ሄዳ ተቀመጠች። ኤፍሮን ደረሰባት። ቦታዋን ተዟዙሮ አያት። በህልሙ ሳሙኤልን የገደለባት ቦታ ነች። ከህልሞቹ ሁሉ አይሆንም ያለው ይሄ ነው። ሳሙኤል እዚች ምድር ዝር እንደማይል በመገመት ወደ ኤሉዛይ ተመልሶ ቦርሳውን ከፍቶ አንድ ሲዲ ሰጣት።
ምንድን ነው?
የፕሮፖዛሎቹ soft copy ነው። በግራሞት አየችው። እኔ ጋር ነበር የተቀመጠው። ተቀበለችው።
እንዴት ይዘው መጣ?
ለአንቺ ልሰጥሽ።
ልሰጥሽ? ለምን አንተ?
እኔ ከእሱ ጋር መቆየት አልችልም። ገራሚዋ ወደ ድንጋጤ ተቀየረ።
ምን ማለት ነው? ምን ለማለት ፈልገ ነው?
ሌላ ቀን እነግርሻለሁ። ሐዘን ያጠላበት ፈገግታ አሳይቷት ተመለሰ። ኤሉዛይ ድንገተኛ መረባበሽ በልቧ ተንሰራፋ። ጥር 29 2004 ዓ.ም፣ ባህር ዳር ድብ አንበሳ ሆቴል፣ ማለዳ 1 ሰዓት ከ15። ሀዳስ ከሞቀ አልጋ ውስጥ ወጣች። ጊዜ ሳታጠፋ ልብሷን ለባብሳ የማለዳዋን ፀሐይ ለመሞቅ ሆቴል ላይ ተቀመጠች። የኢዛናን ላፕቶፕ ከፍታ ሌሊት ለዲበኩሉ በኢሜል የላከችለትን መረጃ ማየት ጀመረች። ከሁሉ በበለጠ አምስተኛው ፕሮጀክት ፕሮፖዛል ለኢዛና ውድቀት፣ ለአጎቷ እድገት ወሳኝ ሚና አለው። በፕሮፖዛሉ ገጽ 12 ላይ የሰፈረው መረጃ ሌሊቱን ሙሉ ሲከነክናት አድሯል። በረንዳው ላይ ሆና በድጋሚ ያነበበችው። የሚስጥሩ መሰረት ታላቁ መጽሐፍ ነው። ከሱ በመቀጠል ጦማሩ በገጽ 27 ላይ እንደሚገልጸው ከሆነ ኢትዮጵያውያን የምጽአት ወጀብ አያናውጣቸውም፣ አገራቸውም በወጀቡ አትጠፋም ይላል። በገጽ 28 ላይ ደግሞ በኢትዮጵያ የሚነግሰው የመጨረሻው ንጉሥ ከአምላክ በታች ስልጣን ያለው ዘለዓለማዊ ነው። በሱ ምክንያትም ሕዝቡ ሕያው ሆኖ ይኖራል፣ ዓለምንም ይገዛል። ንጉሱ በጠላት የማይጠቃ ነው። ይህ የሚሆነው በለሷን ሲበላ ነው ይላል። ደጋግማ አነበበችው። ሁለቴ፣ ሶስቴ፣ አራቴ፣ አምስቴ ያነበበችው። በእርግጠኝነት ትንቢት የተነገረለት ኢዛና ነው ስትል ከራሷ ጋር አወራች። እጇን አጣምራ ፊት ለፊቷ የተንጣለለውን የጣናን ሐይቅ እያየች ምን ማድረግ እንዳለባት አወጣች፣ አወረደች። ስለ ኢዛና ስታስብም ያ የማታውቀው እንግዳ ስሜት ሁለመናዋን ስለሚንጣት ምንነቱን ለማወቅ መመሰጥ ፈለገች። ሆቴሉን ለቃ ወጣች። ጣና ሐይቅ ካፒቴኑ በተንጣለለው የውሃ ሜዳ ላይ ባለ 60 የፈረስ ጉልበቷን የሞተር ጀልባ ያስጋልባል። ስስ መዳፎች ያሉት ነፋስ በጀልባዋ ላይ የተቀመጠችዋን ሀዳስን ይኮረኩራል፣ ጭኖቿንም ይኮለኩላል። ሀዳስ ጥቁር መነጽር አይኗ ላይ ደንቅራ ስስ ጉርድ ቀሚስ አድርጋ ክንዷንና አንገቷን ያልሸፈነ ቦዲ ለብሳ የጣና ገዳማትንና ደሴያትን በርቀት ታያለች። እንግዳ ስሜቷን ለማወቅ ለመጨበጥ ትፍጨረጨራለች። ዳሩ ካለችበት ጥልቅ ሐይቅ ውስጥ የገባ ሳውላ ይሆንባታል። ልትይዘው ስትል ያመልጣታል። ሙልጭልጭ ይልባታል። እንደምንም ያዘችው። ደስታ ነው፣ ግን አላወቀችውም። ሀዳስ ከጀልባዋ ወርዳ በዜጌ ከተማ ግርጌ በጣና ሐይቅ ራስጌ ተቀምጣለች። የሚያጫውታት የለም። ደስ ብሏታል። የሚኮረኩራት የለም። ትስቃለች። ድምጿ አይወጣም። ታወራለች። ሁሉም ደስታ ናቸው። የደስታዋ ምንጭ ምን እንደሆነ ለማወቅ ሞከረች። አይኖቿን ጨፈነች። ጆሮዋን ያለ ጥጥ ደፈነች። በተጨፈነው አይኗ የጣና ሐይቅ ሞገድ ደስታዋን ይዞ ሲቅዘመዘም ይታያታል። የተደፈነ ጆሮዋ በውሃው አንደበት የሚነግራት የደስታ ቃላት ይሰማል። ደስታዋን አወቀችው። ከተንጋለለችበት ሐይቅ ዳር ተነሳች፣ ዘለለች፣ ፈረጠች። ፍቅር አለች። እንደዚህ አይነት ደስታ ኖሯት እንደዚህ አይነት ፍቅር ይዟት አታውቅም። በሐዋሳ ዩኒቨርሲቲ ቆይታዋ 3 ዓመት ሙሉ የሚወዳት ልጅ ነበር መኳንንት። እንደ ስሙ የሆነ ሰው ቢኖር መኳንንት ብቻ ነው። እርግት ያለ ነው። በመጀመሪያው መንፈቅ ዓመት 4 ነጥብ ያመጣው ልጅ ሀዳስን ባፈቀረበት በሁለተኛው ሴሚስተር 2.8 አምጥቷል። የምር ነበር የሚወዳት፣ የምር ነበር የሚያፈቅራት፣ ለቁም ነገር ነበር የሚመኛት። እሷ ግን እንዳሰባት አልሆነችለትም። ልትረዳው ሞከረች፣ ልታፈቅረው ጣረች፣ አልቻለችም። ለእሷ ፍቅር ማለት ወሲብ ነው፣ ወሲብ ብቻ። ሲያምራት ብቻ ትፈልገዋለች። ለየትኛውን ቆንጆ የምትማልለው አልጋ ላይ እስኪያሳብዳት ድረስ ነው። ቡረቃዋን ትታ ቁጭ አለች። የምር ፍቅር ይዟት እንደሆነ አሰበች። የምር ነው፣ ይዟታል። እሳት እንደበላው ላስቲክ ጭምድድ አድርጓታል። በፍቅሩ የመውደቋን ሚስጥር ማሰብ ጀመረች። ደረሰችበት። ውበቱ አይደለም የማረካት፣ ምላሱ አይደለም ያንበረከካት፣ ዓላማው ነው። ለሀገሩ ያለው ብሔራዊ ስሜት፣ ለሀገሩ ሕዝብ ያለው ፍቅር።
ይዙ ይዙ ወደድኩ፣ ትወደኛለህ?
እንደሚሰማት ሁሉ አጠገቧ የሌለውን ሰው ጠየቀችው። እወድሻለሁ እንዳላት ሁሉ በደስታ ፈነጠዘች። ደስታዋ ብዙም አልቆይልሽ አላት። በእሷና በሱ መሃል ያለውን ልዩነት አሰበች። እሱ ለ80 ሚሊዮን ሕዝብ ሀገር ትንሣኤ ይታትራል። እሷ ለጥቂቶች ብልጽግና የሀገሯን ሕልውና ትፈታተናለች።
አዝኖብኛል፣ አዝኖብኛል፣ ወይኔ ጉዴ!
ጥር 29 2004 ዓ.ም አዲስ አበባ በዲቦኩሉ ቢሮ ቀን 9 ሰዓት። ዲቦኩሉ ፊቱ ከቆዳ የተሰራው ሶፋ ላይ የተቀመጠውን ሪቮን እየተመለከተ ጆሮ ላይ በለጠፈው ስልክ መስመር የሚመጣለትን ድምፅ ይሰማል። ሪቮ ፊቱ ባለው ላፕቶፕ ሀዳስ የላከቻቸውን የኢዛናን ፕሮፖዛሎች ያነባል። ፍሬዋ ላይ የሚደረገውን ምርምርና የሚገኘውን ውጤት የሚገልጽ ነገር አንብቤ ያጣው።
እሱ አምስተኛው ፕሮፖዛል ላይ ነው ያለው።
የላክሽው አራት ፕሮፖዛል እኮ ነው።
አዎ፣ እኔ ጋር ነው ያለው።
ግንባሩን ጭምድድ አድርጎ ከተቀመጠበት ተሽከርካሪ ወንበር ላይ ወደፊት ተሳበ። ለምን አብረሽ አላክሽውም?
የሚላክ አይደለም። ከላፕቶፑ ላይ እንዳይገለበጥ ተደርጓል።
ምን?
ፕሮፖዛሉ ፍሬዋን እንዴት ማግኘት እንደሚቻል፣ በፍሬዋ ላይ የሚደረገው ምርምር እንዴት እንደሚሰራና ሌሎች መረጃዎችንም የሰፈሩበት ጥናት ነው።
ሌሎች መረጃዎች ማለት?
ኢዛና ወደ መሪነት እንዴት ሊመጣ እንደሚችልም የሚገልጽ ማለቴ ነው።
በፍጥነት ይዘሽው ነይ። አዎ፣ ነገ ጠዋት በሚመጣው አውሮፕላን ተሳፍረሽ። ምላሿን ሳይሰማ ጆሮዋ ላይ ዘጋው። ዲበኩሉ ያለችውን ለሪቮ ነገረው። እና ምን አሰብክ? ስማ፣ የብዙ ሚሊዮን ዶላር ጨዋታ እኮ ነው። ምን እሱ ብቻ፣ ስልጣናችንም ቢሆን። ዲበኩሉ አላስጨረሰውም። ስልጣኑን እንኳን ተው፣ ዋናው ነገር ገንዘብ ነው። ገንዘብ ካለ መቼም እና የትም ባለስልጣን መሆን ትችላለህ። በቅድሚያ መረጃው ብቻ እጃችን ላይ ይግባ። እጃችን ላይ ቢገባ ምን ዋጋ አለው? ኮፒ ያልሆን ካለ ይሆናል። በመጀመሪያ መረጃውን መገልበጥ የሚችል የኮምፒውተር ባለሙያ እንፈልጋለን። ካላገኘንስ? ከነ ላፕቶፑ እንሸጠዋለና። ዲበኩሉ ጀግንነት ተሰማው። ሪቮ ሪቮ የሚለው ስም እናት አባቱ ያወጡለት አይደለም። የተወለደው በአብዮቱ ጊዜ ስለሆነ ወላጆቹ አብዮት ነበር ያሉት። አብዮት የሚለው በሰላም ዘመን መጠሪያ ሊሆን አይገባም በሚል አቋሙ አቻ ቃል ሲፈልግ በእንግሊዘኛ revolution የሚለውን ቃል አገኘ። Revolution የሚለውን ቃል ሲያሳጥረው ሪቮ የሚለውን ቃል አገኘ። እናም መጠሪያው አደረገው። ዲበኩሉ ካይሮ ላለው ወፍ ስልክ አንስቶ ደወለ። አይነሳም። የሌላኛውን ወፍ ቁጥሮች መታ። ፈጣን ወፍ ነው። አነሳው። አሎ፣ ለምንድን ነው ሶስተኛው ወፍ ስልክ የማያነሳው? የአለቃ ትዕዛዝ ሳያስፈልገኝ የምሰራ ሰው ነኝ ብሏል። አለማየሁ የሰማውን ተናገረ። ሚስጥሩን የደረሰበት ይመስለኛል። እንዴት አባቶ ነው? ዲበኩሉ ተቆጣ። ከፍተኛ ችግር እየፈጠረ ነው። አላርፍ ካለ ክንፉ ይገነጠላል። አሳልፈህ ስጠው። ስልኩን ጆሮ ላይ ጠረቀመው። በዚያው ቅጽበት ስልኩ አንቃጨለ። ዲበኩሉ አነሳው። ድምፁን ሲሰማ ደንግጦ ከወንበሩ ተነሳ። ምንድን ነው የምትሰሩት? ክቡር ጠቅላይ ሚኒስትር፣ ስራችሁን ብቻ ንገረኝ። እየሰራን ነው፣ እየሰራን ነው። እየሰራችሁ ያላችሁት ምንድን ነው? ባለሙያዎቹ ጥበቃ ያስፈልጋችኋል አልኳችሁ፣ አላደረጋችሁም። መረጃው። ዲበኩሉ ሳያስበው ስልኩ ካለበት ቦታ እየራቀ በመሄዱ የስልኩ ገመድ ሾልኮ ተበጠሰ። አውቆ ጆሯችሁ ላይ እንደዘጋባቸው ሊቆጠር እንደሚችልም ገመተ። ጥር 29 2004 ዓ.ም ጎጃም ግሽ አባይ አመሻሽ 10 ሰዓት። ኤሉዛይ ከቀናት በፊት በኢዛናና በፍራኦል ላፕቶፕ የጫነችውን ሶፍትዌር በራሷ ላይ ጫነችው። ሶፍትዌሩ ያለ አንዳች ገመድ በሳተላይት system የተለያዩ ኮምፒውተሮችን የሚያገናኝ ሲሆን በአንድ ኮምፒውተር አማካኝነት ሶፍትዌሩ በተጫነባቸው ሌሎች ኮምፒውተሮች ውስጥ ያሉ መረጃዎችን ለመቆጣጠር የሚያስችል ነው። የፈለሰፈችው ራሷ ነች። ሶፍትዌሩ active ከሆነላት በኋላ የፍራኦልን ላፕቶፕ ከፈተች። የራሷን አንድ ፋይል ወደ ፍራኦል ላፕቶፕ ኮፒ ያደረገች። የከፈተችውን ፋይል ዘጋችው። በራሷ ላፕቶፕ ላይ ያለውን ከፈተች። ኮድ ጠየቃት። አራትን አራት ጊዜ ተጫነች። OK ስትለው ተዘጋ። የፍራኦልን ላፕቶፕ ፊቷ አስቀምጣ ኮፒ ያደረገችውን ፋይል ፈለገችና አገኘች።
ለመክፈት ሞከረች። አልከፍትም አላት። ጥረቷ ተሳካላት።
ከዚህ በኋላ ግዑዝ ነገር ተሸክማ አትዙር።
ኢዛና ደስ አለው። ኤሎዛይ የዘጋችውን ፋይል መክፈት መቻሏን እርግጠኛ ለመሆን በራሷ ላፕቶፕ ላይ ያለውን ፋይል ከፈተች። ኮድ ጠየቃት። ድጋሚ አራትን አራት ጊዜ ተጫነች። ተከፈተ። ደስታዋ ጨመረ። ኤፍሮን የሰጣትን የፕሮጀክት proposal soft copy ላፕቶቿ ላይ ጫነችና ከፈተቻቸው። የመጀመሪያውን proposal በዘጋችው system ውስጥ አስገባችው። አንድን አራት ጊዜ ተጫነች። OK ያለችው ተዘጋ። ለሁለተኛውም ሁለትን አራት ጊዜ፣ ለሶስተኛውም ሶስትን አራት ጊዜ፣ ለአራተኛው አራትን አራት ጊዜ ጻፈችለት። የሁሉም ኮድ ተቀባይነትን አገኘ። የቀራት አምስተኛውና ወሳኙ proposal ነው። ወደ ዘረጋችው system ወሰደችው። የኮድ ቁጥር ጠየቃት። አምስትን አራት ጊዜ ተጫነች። OK ያለችው። Code error አላት። ደገመችው። ያንኑ ቃል አስነበባት። ኢዛና የኮዱን ተቀባይነት ማጣት ሲያይ ሌላ እንድትቀይር አዘዛት። የቁጥር ምርጫ ችግር አለመሆኑን ታውቃለች። ደስ እንዲለው ብላ ስድስትን አራት ጊዜ ሰጠችው። ሰባትንም አራት ጊዜ ደገመችለት። ሁለቱም ተቀባይነትን አጣ። አይን አይኗን አያት። ወሳኙ ሚስጥር ያለው እዚህ ውስጥ ነው ይሉ።
ተስፋ ቁረጥ፣ ሚስጥሩ ባክኗል። በአሁኑ ሰዓት እየተነበበ ነው።
በምን አወቅሽ?
ለመቆለፍ የተፈለገው ፋይል ከተከፈተ መቆለፊያ ኮዱን አይቀበልም።
እምነት እንዲኖራቸው ለማድረግ የፍራኦል ላፕቶፕ ላይ ያለውን ፋይል ከፈተች። በፋይል ውስጥ ያለውን ዝርዝር መረጃ ለንባብ እንዲሆን በላፕቶፑ screen ላይ አስቀመጠች። ወደ ራሷ ላፕቶፕ ተመልሳ ወደ ፍራኦል የወሰደችውን ፋይል ኮድ ሰጠችው። Code error አላት። እውነቷን ነበር። ምሽት 3:50 ፍራኦል ላፕቶፑ ላይ የሰካትን ጨረር ተኳሽ ሌንስ ከርቀት ባስቀመጠው ብረት ላይ እንድታነጣጥር አደረጋት። ላፕቶፑን አዘዘው። ሌንሷ ጨረሯን ከብረቱ ላይ ተከለች። ኤፍሮን አይኑን ሳይነቅል ብረቱን አየው። ብረቱ እየጋለ ሄደ፣ ቀላ። ከደቂቃዎች በኋላ ብረቱ ውሃ አጥታ እንደጠወለገች ቅጠል ዝልፍልፍ አለ። ፍራኦል ጨረሩን አጥፍቶ ሌንሷን ነቀላት። ይህን ይመስላል። በጣም አሪፍ ነው። ሰይፉን ማቆም የሚቻለው በዚህ መልኩ ነው። አዎ፣ ነገር ግን ይሄ የሚሆነው ሰይፉ የተሰራበት ቅንጣት ጠጣር ከሆነ ብቻ ነው። ምድር ላይ ባለው ግንዛቤ መሰረት ሰይፍ የሚሰራው ከጠጣር ነገር ነው፣ በተለይ ከብረት ነው። ገነት ውስጥ ደግሞ እንደዚህ ላይሆን ይችላል። ስለዚህ አሁን ያየኸው የጸረ ኪሩቤል ሰይፍ ጨረር ውጤታማ አይሆንም። በኤፍሮን ልብ ውስጥ የነበረው ደስታ በስጋት ተተካ። ሰይፉ ከፈሳሽ ወይም ከጋዝ የተሰራ ከሆነ እስከምንገባ ድረስ ሌላ ምናልባት አዎ ሌላ አማካኝ ጨረር ለመፍጠር ሞክራለሁ። አሁን ደህና እደር፣ ደህና እደር።